ጤና ይስጥልኝ። በኢዮር ኮንስትራክሽን እየተዘጋጀ የሚቀርብላችሁ ፕሮግራም ነው። በዛሬው ፕሮግራማችን ላይ የምንመለከተው እንግዲህ building construction step by step process ኡን እናያለን። ያንን በሁለት ከፍለን ነው የምንመለከተው። የመጀመሪያው pre construction stage ይባላል። ቀጥሎ ደግሞ construction stage ብለን በሁለት እንከፍለዋለን። በ pre construction stage ላይ እንግዲህ የምንመለከተው building plan፣ budget estimation፣ land acquisition፣ documentation የሚሉትን ሲሆን እንደዚሁ ደግሞ በ construction stage ብለን ባልነው ላይ site clearing፣ foundation፣ plinth beam፣ superstructure፣ brick masonry፣ lintel፣ roofing coating፣ electrical, plumbing and exterior and interior finishing፣ flooring and painting የሚሉትን እንመለከታለን። አብራችሁን ሁኑ። Building construction እንግዲህ የተለያየ process ኦች አሉት። Process ኦቹን በሁለት እንከፍላቸዋለን። Pre construction stage እና construction stage ብለን በሁለት እንከፍላቸዋለን ማለት ነው። Pre construction stage የምንለው እንግዲህ ምንድን ነው? Building ኡን ከመጀመራችን በፊት መጀመሪያ ላይ ማሟላት ያሉብን ነገሮች አሉ። እንግዲህ እንደ building plan፣ budget estimation፣ land acquisition እና documentation ብለን ልንከፍላቸው እንችላለን። እነሱን እንግዲህ መጀመሪያ ላይ ማሟላት አለብን ማለት ነው። Pre construction stage ላይ እንግዲህ ስንመለከት building plan የሚለው እናያለን። እንግዲህ building plan ማለት ምን ማለት ነው? አንድ build የምናደርገው ህንፃ ሊኖረን ይችላል። ያ ህንፃ እንግዲህ እንዴት ነው ዲዛይን የሚደረገው የሚለውን ከመጀመሪያ ጀምረን በ AutoCAD የሚሰሩ ዲዛይኖች አሉ። እንግዲህ architectural ዲዛይኖች ይኖራሉ። እነኛ ዲዛይኖች በትክክል መሰራት አለባቸው። እንግዲህ በ AutoCAD ነው የሚሰሩት። እነሱን እንግዲህ የቤቱን ወይም ደግሞ የህንፃውን ዲዛይን በተለያየ view፣ በ front view ሊሆን ይችላል፣ በ left view፣ right side view፣ top view እና sectional view ሁሉንም በሚያሳይ መልኩ ዲዛይን ተደርጎ በ AutoCAD ተዘጋጅቶ መቅረብ አለበት ማለት ነው። ይህም ማለት ምን ማለት ነው? እንግዲህ ከመጀመሪያው ጀምረን ስንመለከት ያው ground floor ይኖረዋል። Ground floor ኡ ዲዛይኑ ይሰራል። First floor ይኖረዋል፣ second floor ይኖረዋል፣ third floor ይኖረዋል። እነኚህ ሁሉ እንግዲህ ዲዛይናቸው በትክክል ተሰርቶ መዘጋጀት አለበት ማለት ነው። ከዚህ በተጨማሪ እንግዲህ እንደዚሁ ቅድም እንዳልነው front view ን በደንብ አስቀምጦ ሊያሳየን የሚችል ይኖራል። Left side view ይኖረዋል፣ right side view ይኖራል፣ top view እንደዚህ ይኖረዋል። ከዛ በተጨማሪ እንደዚሁ ደግሞ sectional view ዎቹ ይኖራሉ ማለት ነው። የቤቱን interior part ኡን የሚያሳዩ ዲዛይኖች sectional view ዎቹን section AB ብለን sectional view ዎቹም እንደዚሁ ይኖራሉ ማለት ነው። ይህ ሁሉ እንግዲህ የሚረዳን ምንድን ነው? ያንን construction process በምንጀምርበት ወይም ደግሞ ግንባታ በምንሰራበት ሰዓት ላይ የዛ ህንፃ እንግዲህ ምን አይነት functionality ይኖረዋል የሚለውን ግንባታውን በምናከናውንበት ሰዓት በጣም ጠቀሜታ ስላለው ያንን detail ኡን ማየት እንድንችልና ቅድመ ዝግጅት እንድናደርግ ይረዳናል ማለት ነው። በዚህ ውስጥ እንግዲህ በተጨማሪ የሚካተቱት እንግዲህ electrical design ነው። Electrical design ማለት ምን ማለት ነው? በ building ውስጥ የሚሰሩትን የተለያዩ ኤሌክትሪክ ዝርጋታዎች ከ ground floor ጀምሮ first floor ን ጨምሮ second floor ን ሁሉንም floor ኦች እንዴት አድርገን ነው install የምናደርገው ኤሌክትሪኩን የሚለውን እንዲሁ ያካተተ ነገር ዲዛይን መኖር አለበት ማለት ነው። ምክንያቱም በየቦታው ላይ የምንጠቀማቸው የተለያዩ functionality ያላቸው materials ይኖራሉ። Building ኡ ካለቀ በኋላ እንግዲህ የሚቀመጡ የተለያዩ ፍሪጆች ሊሆኑ ይችላሉ፣ ስቶቭ ሊሆን ይችላል። የተለያዩ end terminal equipment ኦችን እንዴት አድርገን ነው የምናስቀምጠው ምንላቸው፣ ለምሳሌ ሶኬቶችን፣ socket layout ኦችን እንደዚሁ እናዘጋጃለን። የእነሱ ዲዛይን ይኖራል። እንደዚሁ ደግሞ light bulb ኦች የሚቀመጡት ምን አይነት ቦታ ላይ ነው የሚሆነው፣ ስዊቾቹ ምን አይነት ቦታ ነው የምናስቀምጠው የሚለውን እያንዳንዱም በ electrical design ላይ ነው ማለት ነው ተዘጋጅቶ የሚቀመጠው። ከዚህ በተጨማሪ እንግዲህ ደግሞ plumbing design ይኖረናል። Plumb means እንደ የቧንቧውን በምን በኩል ነው እንግዲህ የፍሳሹን የውሃ ፍሳሾችን እንዴት ነው plumb ኦቹን የምንቀብረው የሚለውን፣ በ shower room ኦች ላይ እንዴት እንጠቀማለን፣ normally ደግሞ እንደዚሁ ቤቶች ላይ ምን ቦታ ላይ ያስፈልጋል የሚለውን እንደዚሁ plumbing እሱም እንደዚሁ መታሰብ አለበት ማለት ነው። እዚህ ጋር እንግዲህ በ detail በምናየው ምንድን ነው፣ አሁን ለምሳሌ ህንፃውን በምንሰራበት ሰዓት ላይ የሚያስፈልጉ መሰረታዊ የሆኑ design view ዎች ሊኖሩን ያስፈልጋል። ምክንያቱም architectural design ኡ ላይ የሚቀመጡ size ኦች አሉ፣ መጠኖች አሉ ማለት ነው። Type of column፣ ምን አይነት column ነው የምንጠቀመው? Column difference ሲደረግ ደግሞ C1 C2 ብለን የተለያየ አይነት size ያላቸውን column ኦች እንደዚሁ differentiate አድርገን እናስቀምጣለን። እሱም እንደዚሁ መገለጽ አለበት ማለት ነው። Footing pad ን በተመለከተ pad size ኡ ስንት በስንት መሆን አለበት የሚለውን እንደዚሁ በዲዛይኑ ላይ እናነባለን። Pad size ላይ የምንጠቀማቸው ብረቶች አሉ። የብረቶቹ መጠን እዛ ጋር architectural design ላይ ይቀመጣል። እነሱን በትክክል እንግዲህ ከዲዛይኑ አንጻር architectural design ኡ ከሚሰጠን size ን ጠብቀን ነው እንግዲህ የምንጠቀመው። ምን ያህል ብረት ያስፈልገናል፣ ስንት በስንት ነው space ኦቹ፣ ብረቶቹ ሲደረደሩ በምን ያህል space ይቀመጣሉ የሚለውን እነኝን በደንብ አድርገን ማየት አለብን ማለት ነው። እንዲሁም እንደዚሁ column ኦችን በምናዘጋጅበት ሰዓት ላይ አንዱ column ከሌላው column በምን ያህል distance ይኖራል የሚለውን እንደዚሁ መመልከት አለብን። እነኚህ እንግዲህ pre Construction design ላይ እንዴት ተደርጎ መጀመሪያ ላይ ከ construction በፊት መዘጋጀት ስላለበት ነው እነኝም በ detail መመልከት ያለብን። Height of column እንግዲህ የ height of room ኡ እንግዲህ ምን ያህል መሆን አለበት የሚለውን ከሚሰጠው አገልግሎት አንጻር ለምን አገልግሎት ነው ያ building የሚሰራው የሚለውን፣ mixed use building ነው ወይ የሚለውን check እናደርጋለን። ለ home residential ነው ወይ የሚለውን ወይም ደግሞ ለ shop rent ሊሆን ይችላል። ለተለያዩ ከሚሰራበት ጥቅም አንጻር የ house ኡን design height ኡን determine እናደርጋለን ማለት ነው። ሌላው እንግዲህ beam ነው። Beam ን በተመለከተ ምን አይነት beam ኦች እንጠቀማለን እንግዲህ በ determine የሚያደርገው የ building ኡን የመሸከም አቅም ብዙ ጊዜ የ beam ኡ height ነው እና height ኡን ከ width ኡና ከ length ኡ አንጻር እንዴት ነው determine የምናደርገው የሚለውን እዚህ ጋር በትክክል በዲዛይን መደረግና መታየት አለበት ማለት ነው። እንግዲህ እዚህ ጋር ብረትን ስንጠቀም type of እና size ኣቸውን የ steel ኦቹን size በደንብ consider እናደርጋለን። ለ column ምን አይነት ብረት እንጠቀማለን፣ ለ beam ኦቹ ምን አይነት ብረቶች እንጠቀማለን፣ ባለስንት የሚለውም ማለት ነው። ለ slab ኡ ምን አይነት ብረት ባለስንት size እንጠቀም የሚለውን check ማድረግ አለብን። ምክንያቱም ground floor ላይ የምንጠቀማቸው ብረት type ኦች ይኖራሉ። ወደ ላይ ከፍ ስንል እንግዲህ first floor እና ሰከንድ ስንል ምናልባት የሚለይበት ሁኔታ ካለ እሱን ጥናቱ ላይ በደንብ መካተት አለበት ማለት ነው። Type of ወይም ደግሞ size of steel ኡ ምን ያህል መሆን አለበት የሚለው እነኝን እንግዲህ በትክክል ማወቅ አለብን። ምክንያቱም pre construction stage ላይ እነኝን ነገሮች ተዘጋጅተን ካልገባን አስቸጋሪ ስለሆነ የሚሆነው ግንባታውን ከመጀመራችን በፊት እነኝን በሙሉ ጥናት ይወሰዳሉ። ምክንያቱም quantity ይሰራል። ምን ያህል አጠቃላይ እንግዲህ ለ building ኡ ለምሳሌ ground plus 5 ቢሆን እዛ ለ ground plus 5 ሙሉ በሙሉ ህንፃውን ገንብተን ለመጨረስ ምን ያህል quantity of steel ያስፈልገናል፣ ባለ 8 ምን ያህል፣ ባለ 10 ምን ያህል፣ ባለ 12 እያለን እንደዚሁ size ኡን እየጠቀስን ምን ያህል እንደሚያስፈልገን ስራውን ጨርሰን ቦታውን እስክናስረክብ ድረስ ያለውን በሙሉ ማወቅ አለብን። ምክንያቱም በጀቱ መታወቅ ስላለበት እነኚህ ነገሮች በደንብ ማወቅ አለብን። ሌላው quantity of concrete ነው። ምን ያህል ኮንክሪት ያስፈልገናል ለዚህ ያህል building ምን ያህል quantity of concrete ያስፈልገናል የሚለውን እንደዚሁ በ meter cube መዘጋጀት አለበት ማለት ነው። ሌላው እንደዚህ ደግሞ quantity of formwork ኦችን እናዘጋጃለን። ምን ያህል formwork ያስፈልገናል ለ basement ኡም፣ ለላይኞች፣ ለሁሉም ክፍሎች ምን ያህል formwork እንጠቀማለን የሚለውን በደንብ check እናደርጋለን። ሌላው እንግዲህ roof ን በተመለከተ እንደዚሁ quantity of roof material ኦችን GIS ኦችን ሊሆን ይችላል። እነዚህን ቆርቆሮች ምን ያህል ያስፈልጋል የሚለውን check እናደርጋለን። እሱን calculate አድርገን እናዘጋጃለን። ምክንያቱም ይህን ዲዛይን ስንሰራ አዘጋጅተን ካልጨረስም በኋላ ላይ በስራ ላይ በምንገባበት ሰዓት ላይ ስለምንቸገር እነኚህ ነገሮች በደንብ check ማድረግ አለብን። ምክንያቱም መጀመሪያውኑ estimate አድርገን ምን ያህል ገንዘብ ያስፈልገናል የሚለውን አውቀን ነው ወደ ስራው መግባት ያለብን። ምክንያቱም quantity of material በጣም አስፈላጊ ነገር ነው። ሶስት ነገሮች ነው ያው እንግዲህ የሚያስፈልጉን። አንደኛው material ነው፣ ሁለተኛው labor ነው፣ ሶስተኛው ደግሞ ማሽነሪዎች ናቸው ማለት ነው። ስለዚህ መጀመሪያ ላይ እነኝን material ኦችን ምን አይነት material ምን ያህል ያስፈልገናል በመጠን የሚለውን quantity ውን determine አድርገን in terms of በገንዘብ አስቀምጠን ይህን ያህል ገንዘብ ለዚህ material ይህን ያህል ብለን ለይተን ማወቅ አለብን ማለት ነው። ሌላው እንግዲህ quantity of labor ን ስንመለከት ምን ያህል ሰራተኛ ያስፈልጋል የፕሮጀክት እንግዲህ ወይም ደግሞ አንድ building ም ከሆነ የ building ተሰርቶ እስኪያልቅ ድረስ ምን ያህል labor ያስፈልገናል። እንግዲህ labor ከ qualification አንጻር እንግዲህ ስንመለከት site engineer ያስፈልገናል ወይ፣ ምን ያህል surveyor ያስፈልገናል ወይ፣ ምን ያህል foreman ኦች ያስፈልጉናል ወይ የሚለውን በመጠን እንደዚሁ layman ኦችን ይህን ሁሉ አውቀን መጀመሪያ ላይ ማዘጋጀት አለብን። ምን ያህል labor ያስፈልገናል የሚለው መጠናት አለበት። ሌላው እንግዲህ quantity of machinery ነው። ማሽነሪ ማለት ምን ማለት ነው? እንደ mixer አይነቶቹ፣ እንደ vibrator አይነት፣ dump truck ኦች ሊሆኑ ይችላሉ። የተለያዩ አይነት ማሽነሪዎችን እንደዚሁ ማዘጋጀት አለብን። ምክንያቱም ስራውን ከጀመርን በኋላ ለምሳሌ concrete mix ማድረግ ከጀመርን በኋላ መቋረጥ የለበትም። ከማሽነሪም አንጻር አቅርቦቱ እንደዚሁ ከ labor ም አንጻር በቂ የሆነ tools ኦች እንደዚሁ ተዘጋጅተው ስራው ከተጀመረ በኋላ problem መፈጠር ስለሌለበት እነኝህን ነገሮች ቀድመን ማዘጋጀት አለብን ማለት ነው። Estimate ተደርገው ምን ያህል ያስፈልጋል የሚለው ዲዛይን መደረግ አለበት። Budget estimation እንግዲህ በጣም ወሳኝ ነገር ነው። እነኝህን አሁን consider ያደረግናቸውን ቅድም ያነሳናቸውን point ኦች በሙሉ ያው እንግዲህ በገንዘብ ነው የሚሰሩት። ስለዚህ በጀቱን እዚህ ጋር መዘጋጀት አለበት። እነኚህ ምን ያህል ማሽነሪ ያስፈልገናል፣ ምን ያህል labor ያስፈልገናል፣ እንዲሁም ምን ያህል materials ያስፈልጉናል የሚሉትን ነገሮች determine ካደረግን በኋላ ለይተን ሙሉ በሙሉ ካወቅን በኋላ ነው እንግዲህ ያ ነገር እንግዲህ በገንዘብ አንጻር አሁን ባለንበት ሰዓት ላይ ማለት ነው እንግዲህ building ኡ በሚሰራበት ሰዓት ላይ ያለው የ labor መጠን ምን ያህል ነው፣ daily wage ኡ ምን ያህል ነው የሚለውን ክፍያ check እናደርጋለን። እንደዚሁ የባለሙያዎችን ክፍያ የግንበኞችን ሊሆን ይችላል፣ የ site engineer ኦች በምን ያህል site engineer ነው የሚሰራው የሚለውን እንደዚህ foreman ኦች የሚለውን ካለው recently ካለው ከገበያው ላይ ካለው አንጻር አይተን consider አድርገን እንግዲህ in terms of በገንዘብ ያ ነገር መቀመጥ አለበት ማለት ነው። እነኝን ለይተን እናስቀምጣለን ማለት ነው። እንግዲህ ሌላው እዚህ ጋር ማስተዋል ያለብን ነገር ለ land acquisition ነው። ቀጥለን check የምናደርገው የምንሰራበትን building የሚሰራበት መሬት ህጋዊነቱ መጀመሪያ መጣራት አለበት። ከዛ በኋላ ምን አይነት ዲዛይን ነው፣ ምን አይነት Building ነው የምንሰራው የሚለው ታይቶ እዛ አካባቢ ላይ እንደዚህ አይነት building መስራት ከምን አንጻር ይጠቅማል? ለምሳሌ ፋብሪካ ከሆነ ከቦታ አንጻር እንግዲህ problem እንዳይፈጥር፣ ምክንያቱም waste ሊኖረው ይችላል፣ የተለያየ ነገር ስላለ እነኛን consider አድርገን check እናደርጋለን። Building ም ከሆነ ከ market place አንጻር የቱጋ ቢሆን ነው ምናምን የሚለውን check ካደረግን በኋላ ወይም ደግሞ ያ ቦታ እንግዲህ ከታወቀ በኋላ ነው almost እንግዲህ ወደ building የሚካሄደው። ያንን ደግሞ ስናደርግ land acquisition check ይደረጋል። ህጋዊ document አለ ወይ፣ ህጋዊ ነው ወይ? እንግዲህ እዛ አካባቢ ላይ building ኡ ስንሰራ የሚያስፈልጉንን material ኦች ማቅረብ የምንችልበትን situation ወይም ደግሞ እዛው ጋር ማዘጋጀት የምንችላቸውን ነገሮች እንደ ኮንክሪት ወይም ደግሞ የብረት ስራዎችን የምንሰራበት ሁኔታዎችን አመቻችተን እዛው ቦታ ላይ የምንሰራበትን situation እናስተካክላለን ማለት ነው። ከዛ በኋላ ነው እንግዲህ የምንቀጥለው ወደ building ኡ ማለት ነው። ቀጥለን እንግዲህ documentation ነው የምናየው። Document ማለት ምን ማለት ነው? ትክክለኛው document አለ ወይ? ያ ቦታ ህጋዊ ነው ወይ? የሚያስፈልጉ document ኦች ተሟልተዋል ወይ? ለምሳሌ የግንባታ ፍቃድ ሊሆን ይችላል። እነኚህ ነገሮች ተሟልተዋል ወይ የሚለውን በትክክል ማረጋገጥ አለብን። ምክንያቱም ብዙ ጊዜ አሁን አንዳንድ building ስራዎች ይጀመሩና ግንባታ ፍቃድም ሊሆን ይችላል ወይም ደግሞ ከመሬት ባለቤትነት ጋር የተያያዘ issue ያለው case ከሆነ የተወሰነ ከተሰራ በኋላ በመሀል እንደዚሁ ችግሮች ይፈጠሩና ሌላ አይነት ኪሳራ ላይ የሚጥል ሁኔታዎች እንዳይከሰቱ መጀመሪያ ላይ ይሄንን documentation ላይ በደንብ check መደረግ አለበት። እንግዲህ documentation ስንል እንግዲህ check መደረግ አለበት። Survey report check መደረግ አለበት። Soil test መደረግ አለበት። እንግዲህ soil test ተደርጎ ሪፖርት መቅረብ አለበት። Test ከተደረገ በኋላ ምን ያህል bearing capacity ያለው soil ኡ የሚለው ታውቆ፣ ምክንያቱም የምንገነባው ግንባታ high rise building ሊሆን ይችላል። ያ ደግሞ አፈሩ የመሸከም አቅሙ ምናልባት ዝቅተኛ ከሆነ እንደዚሁ ጥናት ተደርጎ ለግንባታው የሚሆነው ግብአት መጀመሪያ ላይ ቀድመን ማዘጋጀት አለብን። ያን ደግሞ ለማወቅ soil test ሪፖርቱ በጣም መሰረታዊ ነው ማለት ነው። ከዛ በኋላ land purchase ከተደረገ በኋላ transfer document አለ ወይ፣ transfer ተደርጓል። Architectural drawing ኦቹን፣ structural ሪፖርቶቹ እንደዚሁ በደንብ በ civil engineer ኡ check ተደርገው መታየት አለበት ማለት ነው። Pre construction stage ኦችን ከጨረስን በኋላ ቀጥለን ወደ construction stage ነው የምንገባው። Construction stage ማለት ምን ማለት ነው? እንግዲህ መጀመሪያ ላይ construction stage ስንጀምር መጀመሪያ ላይ site clearing ነው የምንሰራው። Site clearing ማለት እንግዲህ already የመሬቱ ባለቤትነት ያሉ documentation ስራዎች every ነገሮች አልቀዋል። ስለዚህ ወደ ስራው ነው የምንገባው። ከዛ በኋላ የምናደርገው site clearing ነው። Profile እናዘጋጃለን። Profile አድርገን area ውን እንግዲህ ካስቀመጥን በኋላ ከዛ በኋላ ነው እንግዲህ ወደ site clearing እንገባለን። አላስፈላጊ የሆኑ እንደዚህ material ኦችን በ20 ሴንቲሜትር depth ያህል እንደዚሁ site ኡን clear አድርገን ለስራ እናዘጋጃለን ማለት ነው። የመጀመሪያው እንግዲህ site clearing ነው። Site clear አድርገን እንጨርሳለን። አላስፈላጊ የሆኑ ነገሮችን ከመሬቱ ላይ እናነሳና መሬቱን ለስራ ዝግጁ እናደርገዋለን። ቀጥለን እንግዲህ ቀጥታ ወደ foundation ስራ ነው የምንገባው። Foundation ስራ እንግዲህ በጣም ጥንቃቄ የሚጠይቅና እንግዲህ ለምንገነባው ስራ በጣም መሰረታዊ የሆነውን እንግዲህ የ building ኡን መሰረት መስራታችን ስለሆነ በጣም ጥንቃቄ ማድረግ አለብን። እንዴት አድርገን በተሰጠን ዲዛይን መሰረት እንግዲህ የ excavation ስራዎችን እንሰራለን። እነኛን በተቀመጠው ዲዛይን መሰረት እንግዲህ excavation ኦቹ ይሰራሉ። እንግዲህ excavation በምንሰራበት ሰዓት ላይ ከምንሰራው building አንጻር እንግዲህ ያለውን የ foundation type check አድርገን ምን አይነት foundation ነው የምንጠቀመው የሚለውን check እናደርጋለን። Excavation type ላይ ስንመጣ እንግዲህ foundation ኑ ምን አይነት type ነው የምንጠቀመው የሚለውን መጀመሪያ መለየት አለብን። እንግዲህ የተለያየ አይነት foundation type ኦች አሉ። Strip footing የምንለው አለ፣ combined footing የምንላቸው አሉ፣ raft mat footing የምንለው አለ። እንግዲህ deep foundation አሉ፣ pile foundation፣ እንዲህ የተለያየ አይነት foundation type ነው እንግዲህ ያለው። Building ኣችን እንግዲህ የትኛውን ነው የምንጠቀመው የሚለው ከዲዛይኑ አንጻር ነው አይተን ይሄን የምንሰራው። ቀጥለን እንግዲህ plinth beam ኡን ነው እንግዲህ የምንሰራው። Plinth beam ማለት ምን ማለት ነው? እንግዲህ the ground floor of building or the lowest level of structure ማለት ነው። እንግዲህ መጀመሪያ ላይ foundation ከሰራን በኋላ plinth beam ነው የሚሰራው እና እሱ መሰረታዊ ነገር ነው። It refers to the wall between the ground floor level and the ground level which makes up the foundation of the house ማለት ነው። እንግዲህ plinth beam እንግዲህ reinforced concrete ተጠቅመን ነው የምንሰራው። እንደዚሁ በ perimeter ኡ ዙሪያ በ building ኡ ወይም ደግሞ በህንፃው foundation ዙሪያ እንደዚሁ በ plinth beam ኡ ይሰራል ማለት ነው። ምክንያቱም እሱ ነው ዋናው እንግዲህ የህንፃው እንዲሸከምልን የሚችለው፣ ዋናው እሱ load bearing wall ሊሸከምልን የሚችለው። Grade beam እንግዲህ ዋናው እንግዲህ አስፈላጊነቱ ወይም ጥቅሙ ምንድን ነው የሚለውን ስንመለከት even load distribution እንዲኖር ይጠቅማል ማለት ነው። ምክንያቱም load ሸክም ስላለ ከላይ የ building ኡ superstructure ኡ ክብደቱ እንዳለ እዚህ grade beam ኡ ላይ ስለሆነ የሚያርፈው እኩል የሆነ load distribution እንዲኖረን እንጠቀማለን grade beam ኡ ማለት ነው። ቀጥሎ stability እንደዚሁ እንዲኖረን ይረዳናል ማለት ነው። Stability በሚኖርበት ምክንያቱም እንደዚህ የተለያዩ አይነት earthquake case ኦች ወይም ደግሞ soil movement ኦች በሚፈጠሩበት ሰዓት ላይ ይሄ grade beam ነው ማለት ነው እንግዲህ ይህንን balance አድርጎ የሚሸከምልን። ልክ እንደዚሁ even የሆነ load distribution እንዲኖር settlement በሚኖርበት ሰዓት ላይ እንደዚሁ እሱ control ያደርግልናል ማለት ነው። እንደዚሁ እንግዲህ dampness ም prevent ያደርግልናል። እንደዚሁ dampness በሚኖርበት ሰዓት ላይ ወይም ደግሞ water seepage ውሃ በስር በሚሰርግበት ሰዓት ላይ ያ ነገር እንዳይፈጠር protect አድርጎ የሚይዝልን Grade beam ኡ ነው ማለት ነው። ሌላው grade beam ኡ እንግዲህ ጥቅሙ ምንድን ነው? እዚህ ጋር የ building ኡን structure እንግዲህ stability ውን ጠብቆ የሚይዝልን ነው ማለት ነው። ሌላው እንግዲህ structural stability እንዲኖረው ማለት ነው። እንግዲህ structure ኡ የራሱ የሆነ ዲዛይን ይኖረዋል። ያን structure እንግዲህ stable የሆነ balance እንዲኖረው የሚጠብቅልን፣ ያንን ነገር የሚያደርገው እንግዲህ plinth beam ኡ ነው ማለት ነው። እንግዲህ structural integrity እንዲኖረው ወይም ደግሞ እርስ በርሱ ህንፃው ተደጋግፎ ራሱ እርስ በርሱ ተደጋግፎ እንዲቆም የሚያስችለው፣ stability የሚፈጥርለት እንግዲህ ያ ምንድን ነው? የ plinth beam ኡ ነው ማለት ነው። ምክንያቱም ብዙ ጊዜ እንደዚህ wall ኦች ብዙ ጊዜ እንደዚህ crack በሚያደርጉበት ሰዓት ላይ structure ኡ integrity እንዲኖረው የሚያደርገው ይሄ grade beam ነው ማለት ነው። ሌላው እንግዲህ የሚቆጣጠረው ምንድን ነው? Lateral force ኦችን፣ ምክንያቱም እንደዚህ በ wind የሚመጡ፣ የጎንዮሽ የሚመጡ የ wind pressure ኦችን ወይም ደግሞ seismic የሆኑ earthquake load ኦችን እንደዚህ column ኦችን connect በማድረግ በ pile እና በተለያየ መንገድ በማገናኘት እነኚህን force ኦች reduce ያደርጋል ወይም ደግሞ risk ኦችን፣ በዚህ በ lateral load የሚመጡ risk ኦችን exist ያደርግልናል ማለት ነው። እንግዲህ superstructure ኦችን build ማድረግ በምንጀምርበት ሰዓት ላይ superstructure ኡ እንግዲህ ትልቁ ጥቅሙ እነኝን beam እና slab ኦችን እንደዚሁ እርስ በርሱ አያይዞ ለመያዝ የሚጠቅም ነው። ብዙ ጊዜ እንግዲህ superstructure ብለን ስንጠራ ከ column design ጋር ነው የሚያያዘው። እንግዲህ column ኦቹ እንዴት አድርገው building ኡን እርስ በርስ እንደሚያስተሳስሩ በደንብ ተደርጎ ነው እንግዲህ እዚህ ጋር ጥናቱ ከተሰራ በኋላ already ወደ እሱ ስራ ነው የሚገባው፣ እሱ ይሰራል ማለት ነው። ቀጥለን እንግዲህ bricklaying የምንለው step አለ። እንግዲህ superstructure ኦቹን column ና beam ኦቹን ሰርተን ከጨረስን በኋላ፣ slab ኡን ከሰራን ከጨረስን በኋላ bricklaying ነው። እንግዲህ bricklaying እናደርጋለን። እንደዚህ wall ላይ የተለያዩ block ኦችን እንግዲህ እንጠቀማለን። Separation ስንጠቀም እንግዲህ difference እናደርጋቸዋለን block ኦቹን። Different type of blocks ናቸው እንግዲህ ያሉት። External wall ኦችን ስንጠቀም እንደዚሁ የምንጠቀመውና internal separation part ላይ የምንጠቀማቸው block ኦች የተለያየ size ነው የሚኖራቸው። እነሱን identify አድርገን በደንብ የተዘጋጀ block ኦችን እንጠቀምና እንግዲህ bricklay ዎችን እንሰራለን። በጥሩ ኮንክሪት ተጠቅመን እንግዲህ mix ከተደረገ በኋላ ያንን ቆንጆ አድርጎ firm አድርጎ የሚይዘው፣ በጥንካሬ እንዲኖረው የሚያደርገው እንግዲህ ሲሚንቶ ስለሆነ ማለት ነው። እሱን እንጠቀማለን ማለት ነው። እንግዲህ superstructure ኡን ጨርሰን partition wall ና external wall ኦችን ከጨረስን በኋላ መጨረሻ ላይ እንግዲህ roof coverage ኦችን ነው የምንሰራው። Roof cover ይደረጋል። ዲዛይን በተደረገው መሰረት ምን አይነት material ነው የምንጠቀመው፣ ምን አይነት type of roof ነው coverage ነው የምንጠቀመው የሚለውን check አድርገን ያንን ከዛ ከዲዛይኑ መሰረት እነኛን ሽፋን ጣራዎችን type ኦቹን መርጠን እነሱን እናለብሳለን ማለት ነው። Finally ይህን ከጨረስን በኋላ እንግዲህ አሁን ቀጥታ የምንሄደው ወደ electrical installation ኑ ነው። Electrical installation በምንጠቀምበት ሰዓት ላይ electrical እና plumbing ኡ ማለት ነው። እንግዲህ plumbing እና electrical ከዛ በኋላ ነው የሚሰራው እና ምን አይነት type of wire ነው የምንጠቀመው፣ እንግዲህ ምን አይነት type of breakers እንጠቀማለን፣ ምን አይነት type of fitting ኦች እንጠቀማለን የሚለውን በደንብ እናያለን። ከዲዛይኑ አንጻር እንግዲህ ተመልክተን የተለያየ type of fitting ኦች አሉ፣ different type of sockets አሉ፣ breaker ኡ ምን ያህል መሆን አለበት የሚለው እንደዚሁ check እናደርጋለን። የ wire size ኦችን determine በተደረገው እዛ ጋር በተቀመጠው መሰረት የተዘጋጀው እንጠቀማለን ማለት ነው። እንግዲህ light distribution ኑ እንደዚሁ እንግዲህ ምን ቦታ ላይ ምን light ኦቹን type እንግዲህ check አድርገን እንደዚሁ material ኦቹን እንጠቀማለን። So በዲዛይኑ መሰረት ነው እንግዲህ wiring ኡን በትክክል በዲዛይኑ መሰረት ስታንዳርዱን በጠበቀ wire size ኦች እና ስታንዳርዱን በጠበቁ fitting ኦቹን እንዲሁም ደግሞ circuit breaker amperage size ኣቸው በደንብ ታይቶ እነዚሁን installation ኑ መሰራት አለበት ማለት ነው። ቀጥለን እንግዲህ exterior እና interior finishing ነው እንግዲህ የምንሰራው። Interior እንዴት finishing ኦችን እንሰራለን የሚለው እንግዲህ የተለያየ ቻክ የምንጠቀማቸው አሉ በውስጥ በኩል፣ እነሱን እንደዚሁ እንሰራለን። በውጭ በኩል ደግሞ እንደዚሁ ልስኖችን እንሰራለን። ከዛ በኋላ እንግዲህ ልስኖችን ሰርተን ቻክ እንደዚህ ከውስጥ ካዘጋጀን በኋላ እነዚህም በደንብ አድርገን እንግዲህ ቀኑን በስታንዳርዱን ጠብቀን ነው እንግዲህ የምንሰራው ማለት ነው። እንግዲህ finishing ላይ ያው ፕላስተር የግድ ወሳኝ ነው። Plastering የሚባለው እንግዲህ exterior ም interior ም ላይ እንግዲህ plastering በጥንቃቄ እንግዲህ ratio ን ጠብቀን thickness ኡን የጠበቀ እንግዲህ coating እንሰራለን ማለት ነው። እንግዲህ structurally strong እንዲሆን እንግዲህ plastering ወሳኝ ነገር ነው። ምክንያቱም protect ያደርገዋል building ኡን ከ effect of weather እና external weather situation ኖች፣ እንደዚሁ ከፀሐይ ሙቀትና ከተለያዩ ብርሃን ወይም ደግሞ external situation ኖች እንደዚሁ protect የሚያደርገው ምኑ ነው ማለት ነው? Plastering ነው። ስለዚህ በጥንቃቄ እሱ መሰራት አለበት። እንደዚሁ በውስጥም በኩል እንደዚሁ painting ኦቹን የተለያየ አስፈላጊ ነገሮችን እንሰራለን። እንግዲህ exterior እና interior finishing ኦችን ከሰራን በኋላ ቀጥለን እንግዲህ ወደ flooring ነው የምንሄደው። Flooring እንግዲህ የተለያየ አይነት type of flooring አሉ። ወለል እንግዲህ የ almost እንግዲህ finishing ስንሰራ ጥንቃቄ ማድረግ ያለብን material ኦቹን እንግዲህ እዛ ጋር በተቀመጠው ዲዛይን መሰረት finishing material ኦችን ማዘጋጀት አለብን። ከዛ በኋላ እንግዲህ የተለያዩ tile ኦችን እንግዲህ ceramic tile ኦች አሉ፣ clay tile ኦች አሉ፣ marble ኦች አሉ፣ wood አለ፣ እንደዚሁ epoxy የምንለው አለ። እነኝህን እንግዲህ ከዲዛይኑ አንጻር አስፈላጊ ቦታ ላይ መርጠን finishing ስራውን እንግዲህ እንሰራለን ማለት ነው። Flooring ስራውን finally እንግዲህ painting ነው የምንሰራው። Painting የቀለም ቅብ ስራዎችን እንግዲህ ለህንፃው ውበት እንግዲህ መሰረታዊ የሆኑ ቀለም አስፈላጊ ነው። ስለዚህ የተለያየ እንግዲህ በአስፈላጊ የሆኑ ቀለሞችን ተጠቅመን exteriorly እንግዲህ ህንፃውን ከተለያየ external condition ኦች መከላከል የሚችሉ አስፈላጊ የሆነውን የቀለሞችን እንደዚሁ እንሰራለን። በውጭ በኩል በውስጥም በኩል ያሉትን እንደዚሁ እንግዲህ ምክንያቱም ቅብ ላይ finishing እንግዲህ ህንፃን ምን ያህል እንደሚያሳምረው የታወቀ ነው። በጥንቃቄ እሱ እናደርጋለን ማለት ነው። እንግዲህ ዛሬ እንደተከታተላችሁት አንድን ህንፃ እንግዲህ በምንገነባበት ሰዓት ላይ እንግዲህ process አለው። ከመጀመሪያ እስከ መጨረሻ በምንሄድበት ሰዓት ላይ ያለውን process እንግዲህ በ time ከፋፍለን ተመልክተናል። እነኛን እንግዲህ pre construction stage ብለናል። ሁለተኛ ላይ ደግሞ construction stage ብለን በውስጡ ያሉትን መመልከት ሞክረናል ማለት ነው። Pre construction stage ላይ እንግዲህ ያሉት building plan አለ፣ budget estimation አለ፣ land acquisition አለ፣ documentation አለ ማለት ነው። እንደዚሁ ደግሞ construction stage ላይ ደግሞ site clearing፣ foundation፣ plinth beam slab፣ superstructure፣ brick masonry work፣ lintel፣ roofing coating፣ electrical and plumbing፣ exterior and interior finishing፣ flooring and painting ብለን እንደዚህ ለመመልከት ሞክረናል። እንግዲህ በዛሬው ፕሮግራማችን ላይ የተወሰነ hint እንዳገኛችሁበት ተስፋ እናደርጋለን። በተጨማሪ document ኦችን እንግዲህ ቴሌግራም ቻናላችን ላይ እንግዲህ link ኡን እናስቀምጣለን። እዛ ገብታችሁ document ኦችን ማየት የምትችሉ ይሆናል። አብራችሁን ስለነበራችሁ እናመሰግናለን። ሰላም ሁኑ።